አስቦ አንደበት ተናግሮ ስለማይጨርሰው ቸርነቱ ከፍጥረት ሁሉ በላይ ከራሱ ጌትነት በታች በእናትነት ካሰለጠናት እናቱ ከቅድስት ድንግል ማርያም ጋር የተመሰገነ ይሁን። ክቡር አባታችን መላከ ብርሃን ፍስሐ ጥላሁን የባህር ዳር ሀገረ ስብከት ዋና ጸሐፊ፣ ክቡር አባታችን ሊቀ ጠበብት ጌራ ወርቅ ዋለ የደብረ አባይ ቅዱስ ገብርኤል ገዳም የስብከተ ወንጌል ኃላፊ፣ ክቡራን አበው ክርስቶስ የሚወዳችሁ ክርስቶስን የምትወዱት የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የመስቀሉ ስር ልጆች፣ የቅዱሳን ወዳጆች በእግዚአብሔር ሰላም እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
የቸርነት ባለቤት እግዚአብሔር ሁልጊዜም የተመሰገነ ይሁን።
አሜን።
በመካከላችን ተገኝቶ የጎደለውን ሞልቶ የጠመመውን አቅንቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን።
አሜን።
በጣም ብዙዎቻችሁ በሚባል ሁኔታ ተባዝናላችሁ። እያሰባችሁ እንደሆነ አላውቅም። መድረክ ላይ ወንበር ነው የሚደረደረው፣ ሌላ ምንም አይደለም። እና በጣም ብዙዎቻችሁ ተከትላችሁ ስትባክኑ አያችኋለሁ። እና እግዚአብሔር ሕሊናችን ይሰብስብልን።
አሜን።
እንደ እግዚአብሔር መልካም ፈቃድ በቅዱስ ፈቃዱ ቢመራን የምንማማርበት የትምህርታችን ኃይለ ቃል አንበጣና ጊንጥ በሚል ርዕስ ይሆናል። እስኪ አንበጣና ጊንጥ በሉ።
አንበጣና ጊንጥ።
በሉ ሁላችሁም አንበጣና ጊንጥ በሉ።
አንበጣና ጊንጥ።
ሶስት ጊዜ እንድገመው። አንበጣና ጊንጥ በሉ።
አንበጣና ጊንጥ።
ራእየ ዮሐንስ ምዕራፍ 9 ቁጥር 3 የሚገኝ ኃይለ ቃል ነው። ይህንን ቃል ያየው አባታችን ቅዱስ ዮሐንስ አቡቀለምሲስ ነው። ቅዱስ ዮሐንስ አቡቀለምሲስ ማን ነው? በድንግልና የኖረ በድንግልናም ክርስቶስን የሚመስለው እመቤታችን ከመስቀል ስር የተቀበለ በዚያውም የምስጢር ጎርፍ የጎረፈለት ታላቅ አባት። ከቃሉ ጋር ናችሁ? ከሞንታርቦ ጋር ናችሁ? እዚህ አካባቢ ያሉት ሰዎች እኔ ምን አሁን እናንተ እዚህ በሚደረደርና በሚጎተት ነገር ልባችሁ ከተሰረቀ ሰይፍ ቢመጣ እንዴት ልትሆኑ? በሚነሳ በሚጣል ትሰርቃላችሁ። አሁን ወደዚህ ዞሩ፣ ወደዚህ ዞሩ፣ በቃ ወደዚህ እስኪያበቃ ድረስ እሺ። እና ወንጌሉ እንኳን ሲነበብ ምን ይላል? ብስራተ አብ ትሩፍ ረድ ተናጋሪ በመለኮት ዮሐንስ ወልደ ዘብዴዎስ ይላል። ብስራተ አብ ትሩፍ ረድ አብ ይባላል። መጀመሪያ አብ ግዕዝ ስለሆነ አባት ነው። ቅዱስ ዮሐንስ አባታችን ነው። በትምህርት የወለደን በሃይማኖት የወለደን በትምህርት የወለደን በሃይማኖት የወለደን በክህነት የወለደን በስርዓት የወለደን በድንግልና የወለደን በንጽህና የወለደን በምናኔ የወለደን በፍቅረ ቅድስት ድንግል ማርያም የወለደን አባት። ስለዚህ አባት እንላለን። ሃይማኖታችንም አንድ ሰው ዛሬም አባት ሊባል የሚችለው ሃይማኖቱ ከቅዱስ ዮሐንስ ሃይማኖት ጋር አንድ የሆነ ነው። ከቅዱስ ዮሐንስ አፍ የወጣው ቀዳሚሁ ቃል ውእቱ የሚለው ቃል እሳታዊ ማጭድ ይባላል። ቅዱስ ቄርሎስ እንደሚናገር የቅዱስ ዮሐንስ ወንጌላዊ ምዕራፍ 1 ቁጥር 1 የዮሐንስ ወንጌል ምዕራፍ 1 ቁጥር 1 እሳታዊ ማጭድ ይባላል። ምን ይባላል? እሳታዊ ማጭድ ምንድን ነው? ማጭድ አዝመራ ታጭዶ በበሬ ተበራይቶ በአውድማ ላይ ተወቅቶ በንፋስ ተዘርቶ ተለይቶ ምርትና ገለባ ተበጥሮ የሚለይበት ነው። የቅዱስ ዮሐንስ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም እግዚአብሔር ነበረ፣ እርሱም በእግዚአብሔር ዘንድ ነበረ የሚለው ቃል መናፍቃንን በጉባኤ አውድማ አጭዶ አበራይቶ በክህነት ነፋስነት አበጥሮ ለይቶ የሚለይበት መናፍቃንን እያጨደ ወቅቶ አበጥሮ አንጠርጥሮ የሚለይ ቃል ስለሆነ እሳታዊ ማጭድ ነው ብሎ ቅዱስ ቄርሎስ በድርሳኑ ተናግሮለታል ማለት ነው። ቅዱስ ቄርሎስ በኤፌሶን ንስጥሮስን የሚያህል ተራራ መናፍቅ ንዶ ነቅሎ አጭዶ አበራይቶ አዝርቶ ነጥሎ ፍሬውን ለይቶ ገለባ ንስጥሮስን የለየው በመጀመሪያ ቃል ነበረ በምትለው ቃል ነው። የቅዱስ ዮሐንስ የሃይማኖት ወንዝ ሊቃውንት በድርሰት ሲያመሰግኑት ፈለገ ሃይማኖት ዮሐንስ ዘታስተፌስሕ ሀገር ይሉታል። የሃይማኖት ወንዝ የምትሆን ዮሐንስ የእግዚአብሔርን ከተማ ደስ ታሰኛለህ። የሃይማኖት ወንዝ ተመልከቱ። የዮሐንስ ወንጌል የሃይማኖት ሁሉ ምንጭ ነው። ሃይማኖታችን ምንጭ ሆና የፈሰሰችው ከዚህ ቃል እና ይሄ አባት በትምህርት የወለደን ነው፣ በስርዓት የወለደን ነው፣ በክህነት የወለደን ነው። ድንግልናንም የጀመራት እርሱ ነው። ምንኩስናና ድንግልና ነውር ቢሆን ኑሮ ጌታችን ኢየሱስ ክርስቶስ እነ ዮሐንስ ወንጌላዊ ተውትና አግቡ ይላቸው ነበር። የተፈቀደ እግዚአብሔርን የምንመስልበት ቅዱሳን መላእክትን የምንመስልበት ቅዱስ ቃል በመሆኑ ቅዱስ ሕይወት በመሆኑ ይህን ድንግልና ፈቅዶ ወዶ እንዲያውም ከድንግልናውና ከንጽህናው ምጥቀት የተነሳ ከ12ቱ ሐዋርያት ከጌታ ጎን ይቀመጥ የነበረ ዮሐንስ ወንጌላዊ ነው። ጌታን ተጠግቶ ይቀመጥ የነበረ ዮሐንስ ወንጌላዊ ነው። ለምን? በንጽህና በድንግልና አሳ ከሚያጠምድበት ተነስቶ የተከተለ እግዚአብሔርን በመከራውም በድንግልናውም የመሰለው ታላቅ አባት ነው። ትሩፍ ረድ የተባለ ደግሞ ትርፍ የሰራ አገልጋይ ማለት። እስኪ ትርፍ የሰራ አገልጋይ በሉ።
ትርፍ የሰራ አገልጋይ።
ምን የሰራ አገልጋይ ነው?
ትርፍ የሰራ።
ትርፍ የሰራ ከታዘዘው በላይ የሰራ ማለት። ከታዘዘው በላይ። አሁን ለምሳሌ አንድ ልጅ እናቱ አንድ ሸክም እንጨት ለቅመና ብትለው አይሆንልህም ብላ ነው እንጂ እናቴ እኮ ሁለት ሸክምን ባመጣ አትጠላም ብሎ ሁለት ሸክም ይዞ ቢመጣ ያስመርቀዋል ወይስ ያስረግመዋል? ምን ይለዋል? ያስመርቀዋል። እንዲያውም ለጎረቤት ሁሉ ይተርፋል። ያ እንጨት ለጎረቤት ሁሉ ይተርፋል። ሶስት ሸክም እንጨት ልቀም ተብሎ 10 ቢለቅም ጎረቤት እሳት ለጠፋባቸው ሁሉ ይተርፋቸዋል። ልክ ቅዱስ ዮሐንስ ወንጌላዊ በሕግ ከታዘዘው በላይ አትርፎ የሰራ ስለሆነ ትሩፍ ይባላል። አትርፎ አባቶቻችን ለእኛ ጭምር ለሕዝብ የሚተርፍ ምልጃ አላቸው የምንለው እግዚአብሔር ካዘዛቸው በላይ ስለሰሩ ነው። እግዚአብሔር እስከዚህ ሰዓት ጹሙ፣ እስከ 9 ሰዓት ጹሙ ብሏቸው እንደሆነ እነሱ አንድኛቸውን አንበላም ይላል። እግዚአብሔር ጋብቻን ፈቅዷል፣ ቅዱስ ሕይወት ነው። ግን እግዚአብሔር እኮ አራቱ ባህሪያት አይስማማላቸውም ብሎ ነው እንጂ ብንመንንም አይጠላም ይወዳል ብለው ትርፍ ስራ ይሰራሉ። ከታዘዙት በላይ ስለሚሰሩ ለእኛ ጭምር ይተርፋሉ ማለት ትሩፍ ረድ። ሌላው ደግሞ ያልተነገረውን ወንድሞቹ ያልተናገሩትን ምስጢር የተናገረ ሐዋርያት ያልደረሱበትን ምስጢር የተናገረ በመሆኑ ትሩፍ ረድ ይባላል። ትርፍ ያልታየ ምስጢር አትርፎ የሰራ መላእክትን ከማየት በላይ ወጥቶ ሥላሴን አይቶ የጻፈ ትርፍ ምስጢር የበዛለት አባት እሱ ነው። እንዲያው ቅዱስ ዮሐንስ ወንጌላዊ በምን ይመሰላል? በጌታ ተዋሕዶ ይመሰላል። ቅዱስ ዮሐንስ ወንጌላዊ ምድር ላይ ተቀምጦ ሥላሴን በመንበራቸው አራት ኪሩቤል ተሸክመው ሱራፌል 24ቱ ካህናተ ሰማይ እያጠኑ አይቷል። ተመልከቱ። ሱራፌል ስንት ናቸው አልኳችሁ? ስንት ናቸው? 24። ለምን 25 ለምን አይሆንም? 23 ቢሆን ሱራፌል ማለት እሳታውያን ማለት እሳታውያን እሳት በሆነው በእግዚአብሔር ፊት የሚቆሙ እሳት ውስጥ እየኖሩ እሳት የማያቃጥላቸው እሳታውያን ለእኛ ሕይወት የሚሆኑ ኃጥአንን ግን የሚያቃጥሉ ለጠማሞች የሚያጠሙ የሚያነዱ ለእኛ ግን ሕይወት የሚሆኑ እሳታውያን ስለሆኑ ስለዚህ ሱራፌል ይባላል። እነዚህ ሱራፌል በእግዚአብሔር ፊት ቆመው ያገለግላሉ፣ ያጥናሉ። 24 ናቸው። 24 መሆናቸው ደግሞ የምድር ካህናት ምሳሌዎች ስለሆኑ የምድር ካህናት 24 መሆናቸው እነሱ 24 ሰዓት ቅዱስ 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 ብለው አመስግነው ያንን ሕይወት አድርገው እንደሚኖሩ ሁሉ የምድር ካህናትም 24 ሰዓት ቢያመሰግኑ የእነሱን ክብር እንደሚያገኙ ለማጠየቅ ቁጥራቸውን 24 ያደረጋቸው በዚህ ምክንያት ነው። በሌላ በኩል ደግሞ ሲተረጎም የቤተ ክርስቲያን ስሯ በምድር አለ፣ ጫፏ ደግሞ በሰማይ አለ። ስሯ በየት አለ?
በምድር።
ጫፏ በየት አለ?
በሰማይ።
በሰማይ አለ። ስለዚህ ቤተ ክርስቲያን የት ነው ያለችው? ቤተ ክርስቲያን የት ነው ያለችው? በምድርም በየት ነው ያለችው?
በሰማይ።
በሰማይ። እዚያ ቤተ ክርስቲያን ተጠብቃ የምትኖረው እዚያ በ24ቱ ካህናተ ሰማይ፣ ከዚህ ደግሞ በ24 ሰዓት ሳይደክሙ በሚያገለግሉ ካህናት። እነዚህ ሁለቱ የሚገናኙበት የሃይማኖት ገመድ ፍቅር ይባላል። ምን ይባላል? አቤት እስመ ተርሕቆተ ሀገር ኢይከልል ተፋቅሮ በእግዚአብሔር ይላል ኤራቅሊስ የሚባል አባት።
ፍቅር።
የሀገር ርቀት የቦታ ርቀት በፍቅር እንዳይገናኙ አይገድብም ይላል። በሰማይ ያሉ 24ቱ ካህናተ ሰማይና በምድር ያሉ በ24 ሰዓት የሚያገለግሉ ስጋ የለበሱት ካህናትና ስጋ ያለበሱት ካህናት፣ ረቂቅ ካህናትና ግዙፋን ካህናት፣ የሚደክሙ ካህናትና የማይደክሙ ካህናት፣ እነዚህ አንድ የሚሆኑባት ገመድ ምን ትባላለች? ፍቅር ትባላለች። እነዚህ እሳታውያን ሱራፌል እያመሰገኑ አራቱ ኪሩቤል ዙፋኑን ተሸክመው እነሱ ሳይሆን የተሸከሙት እግዚአብሔር ተሸክሟቸው። አንድ ጥያቄ ልጠይቃችሁ። ጫማችሁን እናንተ ነው የምትሸከሙት? ጫማው ነው የሚሸከማችሁ? እስኪ መልሱ። ጫማችሁን እናንተ ነው የምትሸከሙት? ጫማው ነው እናንተ የሚሸከማችሁ? ጫማው አይደል እንዴ? አይደል? አይደለም። ጫማው አይደለም የሚሸከመው። ጫማው የሚሸከም ቢሆን ጫማው ወደ ፈለገው ነበር የሚወስድ። እኔ አይደለም የማነሳው ጫማው ነው፣ ጫማው ነው የሚያነሳችሁ። ጫማውማ የሚያነሳ ከሆነ በጣም ነው አሽከንክሮ። ማን ነው የሚያነሳው? ስለዚህ ጫማው በሰይና ያለ ግን ምን የሚሸከመው ማነው? እኔ ጎንደር እንሂድ ስለው ጭው፣ እኔ ጎጃም እንሂድ ስለው ጎጃም ይላል። አይደለም እንዴ? አያዝም። የማነሳው የምጥለው እኔ ነኝ። ኪሩቤል እግዚአብሔርን ተሸከሙት። የእግዚአብሔርን መንበር የሥላሴ መንበር ይሸከማሉ ይባላል እንጂ የሚሸከማቸው ምንድን ነው? አቤት እግዚአብሔር ነው።
እግዚአብሔር።
መስቀልን ክርስቶስ ተሸከመው ወይም ክርስቶስ መስቀልን ተሸከመው? አቤት ቅዱስ ቄርሎስ በቅዳሴው ምን አለ? ለጸዋሬ ሰማያት ወምድር ጾሮ እጽድኩም፣ ምድርና ሰማይን ተሸክሞ የሚኖረውን ጌታ ደካማ እንጨት ቻለው ይላል። እንዳይሰበር እያጸናው ማለት ነው። እግዚአብሔርን መሸከም የሚችል ፍጡር የለም። ግን ሰው በሚገባው ለመገለጥ በኪሩቤል ላይ ኪሩቤል እንደተሸከሙት ሆኖ ይታያል። እና ቅዱስ ዮሐንስ ወንጌላዊ በምድር ተቀምጦ የደመናው ሽፋን፣ የጠፈሩ ሽፋን፣ የሰባቱ ሰማያት ሽፋን ሳይገድበው እላይ ከሰማያት ድረስ ወጥቶ ኪሩቤልና ሱራፌልን ሥላሴን ትክ ብሎ ባይኑ አይቷል። ልብ በሉ። ይህንን አሞኔዎስና አውሳቢዎስ የሚባሉ ሊቃውንት ይህን ሲተረጉሙ ይላሉ። ዮሐንስ ወንጌላዊ በምድር ተቀምጦ ከሰማይ መድረስ ከቻለ ምድሩን ሳይለቅ ከሰማይ ደርሶ ይህንን ሰማይ በሰማይ ሱራፌልን ኪሩቤልን ማየቱን ራዕየ ዮሐንስ ምዕራፍ 4 እና ምዕራፍ 8 ላይ ስታዩ ታዩታላችሁ። ምድር እንደተቀመጠ ኪሩቤል ሱራፌልን እንዳየ፣ ሥላሴን በመንበር እንዳየ። ስለዚህ አሞኔዎስ እና አውሳቢዎስ ምን ይላሉ? ዮሐንስ ወንጌላዊ በምድር ተቀምጦ ምድሩን ሳይለቅ ሥላሴን ማየት ከቻለ፣ ነፍሱ ከሰማይ መድረስ ከቻለች፣ ኢየሱስ ክርስቶስ እግዚአብሔር ሲሆን ሰማዩን ሳይለቅ በድንግል ማርያም መጸነስ ይሳነዋል ወይ ይላል። ይሳነዋል?
አይሳነውም።
ይሳነዋል ወይ?
አይሳነውም።
ፍጡር በምድር ተቀምጦ ከሰማይ መድረስ ከቻለ ፈጣሪ ከሰማዩን ሳይለቅ በምድር መምጣት ይሳነዋል?
አይሳነውም።
ይሳነዋል ወይ? ሌላም ይጨምራሉ አሞኔዎስና አውሳቢዎስ። ሕዝቅኤል በባቢሎን ሆኖ በፈለገ ኮበር ዳር ሆኖ በወንዝ ዳር ሆኖ በባቢሎን እንደተቀመጠ የሥላሴን መንበር አይቷል። ኪሩቤል ክንፋቸው እንደተያያዘ አይቷል። ክንፋቸው እንደተያያዘ። ስለዚህ ሌላ ኢሳይያስ በምድር ተቀምጦ በእስራኤል መካከል ተቀምጦ እግዚአብሔርን በዙፋኑ አይቶታል። ሱራፌልንም አይቷል። እንግዲህ ሕዝቅኤል፣ ኢሳይያስ፣ ዮሐንስ ወንጌላዊ፣ ዳንኤል አብን በሽማግሌ አምሳል ወልድን በወጣት አምሳል አይቶታል። ወልድን በወጣት አምሳል ያየው ስጋ ለብሶ 33 ዓመት በምድር ስለሚኖር አይቶታል። ስለዚህ ዳንኤል፣ ኢሳይያስ፣ ሕዝቅኤል፣ ዮሐንስ ወንጌላዊ በምድር ተቀምጠው ምድሩን ሳይለቁ ከሰማይ ሂደው ሥላሴን ማየት ከቻሉ እግዚአብሔርማ ሰማዩን ሳይለቅ ምድር መጥቶ ቢወለድ ምን ይደንቃል? ይደንቃል? አይደንቅም። ለፍጡር እንኳን ተችሏል፣ እንኳን ለፈጣሪ። ለፈጣሪ ማየት ቀላሉ ነው። ይህንን አባት በጌታ ልደት ጌታ ዮሐንስ ምድር ተቀምጦ ሰማዩን ማየቱ ጌታ ከድንግል ማርያም ተወልዶ ሳለ ሰማዩን ላለመልቀቁ ማስረጃ ተብሎ የሚጠቀስ ታላቅ አባት ነው ዮሐንስ ወንጌላዊ። እንዲህ አይነት አባት። ከዚያ ቀጥሎ ምን ይባላል? ተናጋሪ በመለኮት ይባላል። እስኪ ተናጋሪ በመለኮት በሉ።
ተናጋሪ በመለኮት።
ተናጋሪ በምንድን?
በመለኮት።
ተናጋሪ በመለኮት ማለት ሁለት ትርጉም አለው። አንዱ መለኮተ የሚል ነው። መለኮትን የሚናገር። እስኪ መለኮትን የሚናገር በሉ።
መለኮትን የሚናገር።
መለኮትን ምን የሚል?
የሚናገር።
መለኮትን የሚናገር። መለኮት ማለት ምን ማለት ነው? መለኮት ማለት አንድ ገዥ ማለት ነው። መለኮትሰ አብ ወልድ ወመንፈስ ቅዱስ እሙንቱ። መለኮትስ በሉ እስኪ።
መለኮትስ
አብ ወልድ መንፈስ ቅዱስ ናቸው።
አብ ወልድ አብ ወልድ
መለኮት ማን ናቸው? አብ ወልድ መንፈስ ቅዱስ። አንድ ገዥ፣ አንድ ጌታ፣ አንድ ባህሪ፣ አንዲት ስልጣን፣ አንዲት ህልውና፣ አንዲት ዘላለማዊነት፣ አንዲት ቀዳማዊነት፣ አንዲት ዳህራዊነት ማለት ነው መለኮት ማለት። ስለዚህ መለኮትን የሚናገር ማለት የመለኮትን ምስጢር የሥላሴን አንድነት ሶስትነት አበጥሮ የተናገረ አባት ስለሆነ ተናጋሪ በመለኮት ይባላል። ስለዚህ ምን ይባላል? ነባቤ መለኮት ይባላል። የመለኮትን ምስጢር የተናገረ። ሁለተኛ ደግሞ ተናጋሪ በመለኮት ማለት በመለኮት ድህንጻ ተቃኝቶ የሚናገር ማለት ነው። በመለኮት ድህንጻ በሉ እስኪ።
በመለኮት ድህንጻ።
በመለኮት ምንድን?
ድህንጻ።
ድህንጻ በሉ እስኪ።
ድህንጻ።
የ ABCD የለመደ አፍ ችግር እኮ ነው። እስኪ በሉ ድህንጻ በሉ።
ድህንጻ።
ድህንጻ ማለት ይሄ መምቻው ነው። የመሰንቆ መምቻ አይታችሁ ታውቃላችሁ? አታውቁ ነው? ንቃችሁት ነው ጥያቄው። ትናንትና ስናይ አልነበረም ብላችሁ ማለት ነው። የመሰንቆ መምቻ ያን በመለኮት መምቻነት በመለኮት መቃኛነት ተቃኝቶ የሚናገር ማለት ነው። ዮሐንስ ማለት በመለኮት ተቃኝቶ። ብዙ ሰው በብዙ መንገድ ተቃኝቶ ይናገራል። በዘረኝነት ተቃኝቶ ይናገራል። በመጠጥ ተቃኝቶ ይናገራል። ቢራ እንዳዘዘው የሚናገር፣ ጠላ እንዳዘዘው የሚናገር፣ አረቂ እንዳዘዘው የሚናገር አለ። ጠጅ እንዳዘዘው እንደሚናገር፣ እንጀራ እንዳዘዘው የሚናገር አለ። ፈልቶበት ማለት ነው። የፈላበትን የሚናገር፣ መብል መጠጥ እንደነዳው ስጋው እንዳሰበው ስጋው እንዳናገረው የሚናገር የሚደነክር አለ። ጥቅም የሚያናግረው አለ። በጥቅም ሽቱ ተቃኝቶ በጥቅም መምቻ ተመትቶ በጥቅም የሚናገር አለ። በስጋና በደም በፍልስፍና የሚናገር አለ። በክህደት ተቃኝቶ የሚናገር አለ።
በቂም ተቃኝቶ የሚናገራል፣ በገንዘብ ተቃኝቶ የሚናገራል፣ በሹመት ተቃኝቶ የሚናገራል፣ ባላዋቂነቱ የሚናገራል። ዮሐንስ ግን በምን የሚናገር ይባላል? በመለኮት የሚናገር። በምን የሚናገር? በመለኮት የሚናገር። መለኮት እንዳዘዘው የሚናገር፣ መለኮት የነገረውን የሚናገር፣ መለኮት የነገረው፣ መለኮት ያቀበለው፣ መለኮት የነገረውን፣ መለኮት የቃኘውን የሚናገር። ሰው መለኮት ሲቃኘው የስጋን ነገር መናገሩን ያቆማል። እንዲህ አይነት አባት ነው ቅዱስ ዮሐንስ አባታችን። አቡቀለምሲስ ማለት ደግሞ ራእየ ኅቡዓት ማለት ነው። ድብቅ ነገርን የሚያይ ማለት ነው። እስኪ ድብቅ ነገርን የሚያይ በሉ።
ድብቅ ነገር ነው የሚያይ።
ምን የሚያይ?
ድብቅ።
አቡቀለምሲስ ድብቅን ነገር የመረዳት ኃይል ያለው፣ ድብቅን ነገር የመረዳት አቅም ያለው፣ ጉልበት ያለው፣ የአእምሮ ጉልበት ሽሽግ ነገርን ለመረዳት ኃይል ያለው አባት ስለሆነ ራእየ ኅቡዓት። በዓለም ትልቁ ከባድ ነገር፣ በዓለም ትልቁ ከባድ እውቀት ምስጢረ ሥላሴና ምስጢረ ሥጋዌ ነው። ማነው ከባዱ ነገር አልኳችሁ?
ምስጢረ ሥላሴና ምስጢረ ሥጋዌ።
ምስጢረ ሥጋዌ። ይሄን የሚረዳ የአእምሮ ጉልበት ያለው ስለሆነ ራእየ ኅቡዓት ተብሎ ድብቅን ነገር የሚያይ ተብሎ ይጠራል ማለት ነው። በጣም ብዙ አምደ ሃይማኖት ሰባኪ ወንጌል እየተባለ ይጠራል። አሁን ዛሬ ሰባኪ የሚለው ቃል እየቀለለ መጥቷል። ሰባኪ ወንጌል ማለት ግን የዮሐንስ ስም ነው፣ የጌታ ስም ነው፣ የዮሐንስ መጥምቅ ስም ነው። ቅዱስ ያዕቆብ ዘስሩግ የሚባል አባት ስለ ቅዱስ ዮሐንስ ወንጌላዊ ሲናገር እንዲህ ብሎ ይናገራል። ከቃሉ ጋር ናችሁ? ከራሳችሁ ጋር ናችሁ? ሁሉንም አዎ። ከራሳችሁ ጋር ከሆናችሁማ በቃ እየሰማችሁ አይደለም። ከራሳችሁ ጋር ከሆናችሁ እኮ ራሳችሁ ስለምትበሉ ስለምትጠጡ እያሰባችሁ። ከቃሉ ጋር ናችሁ? አዎ። ከራሳችሁ ጋር ናችሁ? አዎ። እሺ፣ ከቃሉ ጋር ናችሁ?
አዎ።
እግዚአብሔር ከሁላችን ጋር ይሁን።
አሜን።
እና ያዕቆብ ዘስሩግ ስለ ዮሐንስ ወንጌላዊ ሲናገር ልብ ብላችሁ ስሙ። ኢሳይያስ ካፉ ለምጽ ወጥቶ ነበር። ለምጽ ወጥቶበት በኃጢአቱ ምክንያት ከዚያ በኋላ እግዚአብሔርን በረጅም ዙፋን አየው። በምን ዙፋን?
በረጅም።
በረጅም በሉ።
በረጅም።
በምን ዙፋን ነው ያለው?
በረጅም።
በረጅም ዙፋን ላይ አየው። የመቅደሱ ዘርፍ የልብሱ ዘርፍ መቅደሱን ሞልቶት ነበር ይላል። ወሱራፌል ይቀውሙ አውዶ፣ ሱራፌልም ዙሪያውን ከበውት ነበር። ከዙፋኑም ስር እንደ ጢስ እየተጎለጎለ የሚወጣ ነበር። ያም ጢስ በመቅደሱ ሞልቶ ነበር ይላል። ከዚያ ከረጅሙ ዙፋን ስር ካለው እሳት ከሱራፌል አንዱ መልአክ ከእሳቷ አንዲት ፍም ይዞ በጉጠት እየበረረ መጥቶ ከንፈሬን አስነካኝ። ከዚያ በኋላ ከረጅሙ ዙፋን ስር ካለው እሳት አምጥቶ ከንፈሬን ሲያስነካው ለምጼ ተፈነቀለልኝ። ከዚያ በኋላ ለሰባኪነት ወጣ ብሎ ይነገራል። ይህንን ያዕቆብ ዘስሩግ ለሐዲስ ኪዳን ያመጣና ትንቢተ ኢሳይያስ ምዕራፍ 6 ቁጥር 6 ጀምሮ ያለውን ያመጣና እንዲህ ብሎ ይናገራል። ረጅም ዙፋን የተባለች እመቤታችን ቅድስት ድንግል ማርያም ናት። ረጅም ዙፋን የምትባልበት ምክንያት ሰው የአቅሙን ያህል ወደ ሰማይ ቢበር ከእሷ ክብር መድረስ የሚችል የለምና፣ ስለዚህ ረጅም ዙፋን ትባላለች። ረጅም ዙፋን። በነገራችሁ ላይ እግዚአብሔርን የእመቤታችን ያህል የሚያውቀው የለም። እመቤታችንም ያለ እግዚአብሔር ሙሉ በሙሉ የሚያውቃት የለም። ሙሉ ክብሯን የሚያውቅ እሱ ነው። ረጅም ዙፋን ሰው ተናግሮ ዘምሮ አመስግኖ ጸልዮ ስለ እሷ ተናግሮ ጽፎ ክብሯን መድረስ የማይችል ስለሆነ ረጅም ዙፋን ትባላለች። ከረጅሙ ዙፋን ፍም ከከንፈሩ ላይ አምጥቶ ሲያስነካው ለምጹ ወጥቶለት ለኢሳይያስ ምስጢር እንደተገለጠለት ሁሉ ዮሐንስ ወንጌላዊ ረጅሚቱን ዙፋን ድንግል ማርያምን በዕለተ ዓርብ ዮሐንስ ምዕራፍ 19 ቁጥር 26 ላይ እንደምናገኘው ረጅሚቱን ዙፋን ድንግል ማርያምን ስለተጠጋ በእናትነት ስለተቀበላት ምስጢረ ሥላሴ እንደ ጎርፍ ጎረፈለት። ስለዚህ ዮሐንስ ወንጌላዊ ከሐዋርያት ሁሉ የሚበልጥ ምስጢር የተገለጠለት ከረጅሚቱ ዙፋን ከድንግል ማርያም ስለተጠጋ ነው ብሎ ያዕቆብ ዘስሩግ ይናገራል። በእውነቱ ትልቅ አባት ነው ያዕቆብ ዘስሩግ። ገና በሕፃንነቱ የምስጢረ ቁርባኑን አይቶ እናቱ ትከሻ ላይ ሆኖ እየገነፈለ ግንፍል ግንፍል እናቱ አዝላው ቤተክርስቲያን መጣ። ግንፍል ግንፍል እያለ ደስ ብሎት ደስ እየተፍለቀለቀ እየሳቀ ገና ከቅጥረ ቤተክርስቲያን ሲገባ ምስጢረ ቁርባን እንዴት እንደሚለወጥ አይቶ የጌታና ስጋና ደም ሲፈተት አይቶ እየሳሳ ሲመጣ ደግሞ ጳጳሱም የበቃ አይጉድ የበቃና የበቃ ሲገናኝ እኮ እንዴት ጥሩ ነው በእውነቱ። ከዚያ በኋላ ያኛው ሕፃኑ እየደስ እያለው ሲመጣ ጳጳሱ ደግሞ የበቃ ሕፃን እንደሆነ አይቶ የጌታን ደም ከነጽዋው ጋተው ይላል። ያን ጊዜ 5 ዓመት እንኳን ሳይሞላ ድርሰት መድረስ ጀመረ ይላል። የምስጢር ጎርፍ የጎረፈለት አባት እሱ እንዲህ ብሎ ተርጉሞታል። ስለዚህ ከረጅሚቱ ዙፋን ከድንግል ማርያም ስር እንዳንጠፋ እግዚአብሔር ይፍቀድልን።
አሜን።
እንዲህ አይነት አባት ነው ዮሐንስ ወንጌላዊ። በመጨረሻው ጊዜ እንኳን ታስሮ በጨለማ ቤት ውስጥ ፍጥሞ ደሴት ውስጥ ታስሮ እዚያ ውስጥ ታስሮ በነበረበት ጊዜ በድምጥያኖስ በሚባለው ከሃዲ ንጉሥ ዘመነ መንግስት ታስሮ ሳለ እያዘነ እየተከዘ ነበር። የሚያዝነው ታሰርኩ ብሎ አይደለም፣ ራበኝ ብሎ አይደለም፣ ጠማኝ ብሎ አይደለም፣ ተቸገርኩ ብሎ አይደለም፣ ወይም ተራቆትኩ ብሎ አይደለም። የታሰረው ደግሞ ከጨለማ ቤት ውስጥ ነው። የሚያዝነው ግን ጌታዬ ኢየሱስ ክርስቶስ በኃጢአቴ ምክንያት ኃጢአት ሳይሰራ እኮ ነው ወንጌል ሳልሰብክ ቀረው እያለ ያዝን ነበር። ወንጌልን ባልሰብክ ወዮልኝ፣ ወንጌልን ባልሰብክ ወዮልኝ። እስቲ ወንጌልን ባልሰብክ ወዮልኝ በሉ።
ወንጌልን ባልሰብክ ወዮልኝ።
ሁላችሁ ወንጌልን ባልሰብክ በሉ።
ወንጌልን ባልሰብክ ወዮልኝ።
ወዮልኝ፣ አሁን ተመልከቱ፣ ወንጌልን ባልሰብክ ወዮልኝ እያለ ያዝናል። ቅዱስ ጳውሎስ ወንጌልን ባልሰብክ ወዮልኝ ይላል። የሚገርማችሁ ሊቁ ቅዱስ ዮሐንስ አፈወርቅ ይሄን ይወስድና ምን ይላል? አንተ ስማኝ እስኪ ይላል። እየሰማህ ነው? እየሰማችሁ ነው? ለበውከኑ ኦ እሁ ይላል። ወንድሜ ትሰማለህ ይላል ዮሐንስ አፈወርቅ። መቼ ሲናገር ግሩም ነው። ትሰማለህ? ትሰማላችሁ? ትሰማለህ ወንድሜ ይልና ጳውሎስ ይላል የምድር ዳርቻን በሙሉ አስተምሮ የዓለም ምድር ቢያልቅበት ከበረዶው ግግር ሲደርስ ከዚህ በረዶ በኋላ አገር ቢኖርስ ይሄን ሳታስተምር ብሎ እግዚአብሔር ቢጠይቀኝስ ብሎ በረዶ እስከ አንገቱ እያነቀው ገባ ይላል። እዚያ ገብቶ ጌታ ተገልጦ በል ከዚህ በኋላ በረዶ እንጂ ሀገር የለም ብሎ መለሰው። ጳውሎስ ሀገሩን በሙሉ አስተምሮ በረዶ መሃል ሁሉ እየገባ ሀገር ቤት አለች እያለ ሰብኮ ወንጌል ባልሰብክ ወዮልኝ ካለ አንተ ምን ብለህ ትመልስ ይሆን? ተኝተህ 24 ሰዓት ሞት የሚደርስ አንተ ምን ልትል ነው? ወንጌልን ባልሰብክ ወዮልኝ ማለት እዚህ ላይ ቆሞ መናገር አይደለም። ወንጌልን መስበክ በህይወት መስበክ ነው። በምን መስበክ ነው?
በሕይወት።
እያንዳንዳችሁ ይችን ቃል እንዳትረሷት። እኔ የክርስቶስ ነኝ፣ ወንጌልን ባልሰብክ ወዮልኝ። በንግግርህ ወንጌልን ትሰብካለህ፣ በልብስህ ወንጌልን ትሰብካለህ፣ በትዳርህ ወንጌልን ትሰብካለህ፣ መስሪያ ቤት ውስጥ ወንጌልን ትሰብካለህ፣ መኪና ውስጥ ወንጌልን ትሰብካለህ፣ ሆቴል ውስጥ ወንጌልን ትሰብካለህ። እንደ ጴንጤ ሆቴል ውስጥ ኑ ጌታን ተቀበሉ እያልክ እየለፈለፍክ አይደለም። ባለህ እርጋታ የተረጋጋ ሰው በመሆን አስተዋይ በመሆን ሌላው ቀርቶ ወረፋ በሚጠበቅበት ቦታ ወንጌልን መስበክ ይቻላል። አንተ አትቅደም ነው የምልህ። ይሄንን ይላል አየህ ሳትል ሲቀድሙልህ ችግር የለም ቅደም ብለህ ወንጌልን ትሰብካለህ። ህይወት ክርስቶስን በየትም መስበክ ይቻላል። በየትም እንዲህ እያለ ሲያዝን እግዚአብሔር ደግሞ ለልማዱ ጥቂት ነገር ሲለምኑት ብዙ መግለጽ ልማዱ ነው። እግዚአብሔር ለልማዱ በሉት
እግዚአብሔር ለልማዱ ሲለምኑት
ጥቂት ሲለምኑት ብዙ መግለጽ ልማዱ ነው።
ብዙ መግለጽ ልማዱ ነው።
ሲለምኑ እግዚአብሔር ልማዱ እንዴት ነው? እግዚአብሔር ሎቱ ስብሐት ወይስላል ዝክሩ፣ በልብ መታሰቡ በቃል መነገሩ እግዚአብሔር ከፍ ከፍ ይልበልና ልማዱ እንደዚህ ነው። እስኪ እግዚአብሔር ልማዱ እንደዚህ ነው በሉ።
ልማዱ እንደዚህ ነው።
እግዚአብሔር ልማዱ እንዴ ሲባል ጥቂት ሲለምኑት ብዙ መስጠት።
እንደዚህ ነው።
እግዚአብሔር ልማዱ እንደዚህ ነው። ዳዊት የቤተ መቅደስ ነገር ቢለምን የድንግል ማርያምን ገለጠለት። እዝራ የታቦተ ጽዮንን ቢለምን የእመቤታችንን ገለጠለት። እንዴ እና ለዚህ እኮ ነው ጌታ ምን ይላል? እንጀራ በርክቶ አበላቸውና ሲያበቃ ደቀ መዛሙርቱ መጨረሻ ላይ ምን እንዳለ ታውቃላችሁ? ይህ ያስደንቃችኋልን? እስኪ በሉላችሁ ይህ በሉ ያስደንቃችኋልን?
ይህ ያስደንቃችኋልን?
እንጀራ በርክቶ ወይ እንዴት ያለ አባት ነው! እንዲያው በእውነቱ ሲራቡ ያነሳል፣ ቢታመሙ ይፈውሳል፣ ቢሞቱ ያነሳል። እንዲህ ያለውን ቢያነሱት ምን ይመስላል? ግሩም ነው ብለው ሲያደንቁት ምን አለ መሰላችሁ? ይሄ ያስደንቃል እንጂ አለ። እንጀራ ስለሰጠኋችሁ አሳ ስላበላኋችሁ በዚህ ትደነቃላችሁ። ስጋዬን ስሰጣችሁ ብታዩ ምን ልትሉ ነው ብሎ ደሜን ስሰጣችሁ ብታዩ ምን ልትሉ ነው? በዚህ ትደነቃላችሁ። የሚቆረጥ የሚሻክት የሚጠፋ እንጀራ እንዴ በዚህ ይህ ያስደንቃችኋልን የሚለው ነው። ዮሐንስ ወንጌል ምዕራፍ 6 ላይ አይደለም። ይህ ያስደንቃችኋል እንጀራ መብላታችሁ። አሁን እኮ እዚህ ስለት ብዙ ሰው ያመጣል። ሲሳል ግን የሚገርመው እኔ ብዙ ጊዜ ስለቶችን እታዘባለሁ እና ክፉ ሰው ስለሆንኩ እንደው አላውቅም። ብዙ ጊዜ ክብረ በዓል ላይ ስለት ሲገባ ስለቶችን እታዘባለሁ። ምን ብዬ ነው የምታዘባቸው? አብዛኞቹ ስለቶች ከመኪና አደጋ ስላዳነኝ፣ ስራ ስለሰጠኝ፣ ልጄን የአሜሪካ ስለሰደደልኝ፣ ከዚህ ደርሶ ተመልሶ ጥሩ ትዳር ስለሰጠኝ፣ ደመወዝ ስለተጨመረልኝ፣ ሎተሪ ስለደረሰኝ፣ በቃ እንዲህ አይነት ነገሮች በዚህ አካባቢ የሚድሞነሞኑ ማለት ነው። እዚሁ ዙሪያ የሚሽከረከሩ ክርስቲያን ስላደረገኝ ብላችሁ ተስላችሁ ታውቃላችሁ?
የለም።
ቤተ ክርስቲያን እንድመጣ ስለፈቀደልኝ ብላችሁ ተስላችሁ ታውቃላችሁ? ቤተ ክርስቲያን መምጣት አሁን ቤተ መንግስት፣ ኧረ የቤተ መንግስት ፖሊስ ጣቢያ እኮ አሁን መግባት አልችልም። እኔ ዘው ስንት ዘበኛ ደጅ ጸንቼ ነው። ከሰማዩ ንጉሥ ከእግዚአብሔር ቤት እንጂ ዘው ብለን እንገባለን። ለዚህ ተስላችሁ ታውቃላችሁ? ለስጋው ደግሞ ስላበቃኝ እንዲህ ነው ስለት የሚሳለው እንዲህ ነው። ይሄኛውማ ባትሳሉም ያበላችሁ ባትሳሉ ለሆዳችሁ አትሳሉ። መቤቴ እንዲያው እስከምትሞት ድረስ ለሆዳችሁ እንዳትሳሉ። ባትሳሉ እግዚአብሔር ያበላችሁ። መልፋት ለዚህ ነው። ይህ ያስደንቃችኋልን ብሎ ተናገረ። ስለዚህ ወንጌልን ባልሰብክ ወዮልኝ እያለ ሲያዝን እግዚአብሔር ልማዱ እንዴት ነው ያልኳችሁ?
አብዝቶ
እንደዚህ ነው ወሉ። በሞት የተናገሩ እንደዚህ ነው ወሉ።
እንደዚህ ነው።
እግዚአብሔር ጋር ወንጌልን ባልሰብክ ብሎ ሲያዝን ምን አለ? መቼ በዚህ ትወሰናለህ? አንተ በምድር ወጥተህ ወንጌልን መስበክ ብቻ ሳይሆን ወጥተው ወንጌልን የሚሰብኩት ጓደኞች ሐዋርያት ያልደረሱበትን የመጨረሻውን የዓለም ምስጢር እገልጥልሃለሁ አለና በተዘጋ ቤት ውስጥ ራእየ ዮሐንስ ተገለጠ። በተዘጋ ቤት ውስጥ አያችሁ፣ ሰው በሚንቃቸው ቦታዎች ውስጥ እግዚአብሔር ምስጢር ይገልጣል። ጠማማ ጎጆዎች ውስጥ እግዚአብሔር ምስጢር ይገልጣል። አይገልጥም?
ይገልጣል።
በሉ አይገልጥም ወይ?
ይገልጣል።
እስኪ የጥበብ ሀገሯ ወዴት ነው በሉ።
የጥበብ ሀገሯ ወዴት ነው?
ኧረ በድንግል ማርያም ያኮረፈ ሕዝብ ነው መሰለኝ። የጥበብ ሀገሯ ወዴት ነው በሉለት።
የጥበብ ሀገሯ ወዴት ነው?
ጎጆ ቤት መልሱ ሰማችሁ? ፎቅ አይደለም፣ ጎጆ ቤት አይደለም። ድባው የሚገኝ የጠማማ ጎጆ አይደለም። እስኪ የተኝን ጎጆ ዳስ ይሁን የተኝን ጎጆ ስታያት እንዲሁ ዝም ብላ ተጎንብሶ ተንበርክኮ የሚገቡባት እሳት ደግሞ እዚያ ላይ ደግሞ በላይዋ ላይ ቅል የበቀለባት ዱባም ይበቅልባታል፣ የአይጥ አረግም ይበቅልባታል፣ ምንም አይበቅልባታል። ከዚያ ውስጥ እንዲያው እንትን ይሄ ጥሬው በቆሎ በዚያ ግን ተልከስክሶ ገብሱ ከነቀንዱ የተለመነ ጓያው ስንዴው በዚያ ተልከስክሶ ኮቸሮ የሻገተው በጎን ያልሻገተው በጎን ሸውረር ያለው በጎን እንዲህ ብሎ ከዚያች ውስጥ የክርስቶስ ምስጢር ይገለጻል። አይደንቅም?
ፎቅ ውስጥ ግን ጠብ ነው ያለው። ጠብ፣ መጉላላት፣ መጉላላት፣ ሐዘን፣ ጨጓራ፣ ኩላሊት፣ ስኳር፣ ደም ግፊት፣ ቲቢ፣ ኤድስ ምናምን ማጅራት ገትር እንዲህ አይነት ከጠማማ ጎጆ ጥበብ አለ። ከጠማማ ጎጆ ጥበብ አለ።
ከጠማማ ጎጆ ጥበብ አለ። ጥበብ።
የጥበብ አገሯ ወዴት ነው?
ጎጆ።
ማምላክ እግዚአብሔር እኮ ይገልጻቸዋል። ገደል ውስጥ ምስጢር እና አቡነ ተክለ ሃይማኖት የመሰሉ ከዋክብት ሲኖሩ በገደል ውስጥ፣ ገደል ውስጥ ምስጢር፣ ዋሻ ውስጥ ምስጢር፣ ባህር ውስጥ ምስጢር፣ ሽርጉታው ምስጢር፣ የግንዱ ስር ምስጢር፣ እዚያ ውስጥ በቃ እየተንከራተቱ ምስጢሩን ያወርሱታል። ከጨለማ ቤት ውስጥ አሁን እንግዲህ አይኑ ማየት እንዳይችል ጨለማ ውስጥ ነው። ግን ይሄኛው አይን የማያየው ሰማይ ላይ ያለ ምስጢር ያለ። ለሁላችንም እግዚአብሔር ምስጢሩን ይግለጽ።
አሜን።
በተናቁ ቦታዎች ውስጥ፣ በተናቁ ልብሶች ውስጥ ምስጢራት አሉ። አበው ምን ይላሉ? እንዳትሰድቡን በዚያው ምሽት በካባ ውስጥ ያለውን ኃጢአት በኮት ውስጥ ያለን ጽድቅ እግዚአብሔር ነው የሚያውቀው ይላል። በካባ ውስጥ ያለን ኃጢአት በኮት ውስጥ ያለን ምንድን ነው?
ጽድቅ።
ማንም ያውቀው?
እግዚአብሔር።
እግዚአብሔር። አሁን እዚህ ካባዬን አላልኩ ቀጣፊ ሊሆን ይችላል። ግን ቀጣፊ ላይ እንዳትሰድቡ ሊሆን ይችላል። አንዱ ደግሞ ኮቱን አድርጎ ዝም ብሎ እያለ ቦለል ቦለል እያለ ከራባቱን አድርጎ ሌሊት ተገትሮ ሲጸልይ የሚያድር ሊሆን ይችላል። ማን ያውቃል? መኑ የአእምሮ ለብእሴ እግዚአብሔር፣ ትንቢተ ኤርምያስ ምዕራፍ 17 ላይ የእግዚአብሔርን ሰው ማን ያውቀዋል? እስኪ በሉ የእግዚአብሔርን ሰው በሉ ማን ያውቀዋል?
እግዚአብሔርን ሰው ማን ያውቀዋል?
ነጠላ ለብሰህ ሸረር ሸረር ስትል ደግሞ ፀጉሩ እንደዚህ እየፈሰሰ ግን ጻድቅ ሊሆን ይችላል። አይታወቅም። ለእግዚአብሔር ምን እንደሚያደርግለት አናውቅም። በማንም ላይ ሰው ግን አንፍረድ። ስለዚህ እዚያ ምስጢር ውስጥ እዚያ ጓዳ ውስጥ ምስጢር ተገለጠ። በተናቁ ይኸውላችሁ እነዚህ እስኪ አንድ ስሙ አእዳው ድኩማን የሐንጻ እሎንተ አብያተ፣ ድኩማን እጆች በሉ
ድኩማን እጆች
እነዚህን ቤቶች ሰሩ።
እነዚህን ቤቶች ሰሩ።
ደካማ እጆች ምን አሉ?
እነዚህን ቤቶች ሰሩ።
ደካማ እጆች በሉ
ደካማ እጆች
እነዚህን ቤቶች ሰሩ።
እነዚህን ቤቶች ሰሩ።
የቱ እንደሆነ ታውቃላችሁ? በጣም ያስደንቃቸዋል። ደካማ እጅ አሁን ኃይለኛ ቤት ይሰራል? ወጠምሻ ነው እንጂ የተቆረጡ እጆች፣ በስግደት የደነደኑ የቆሰሉ እጆች፣ ለክርስቶስ ሲሉ በሰይፍ የተቆረጡ እጆች፣ ለክርስቶስ ሲሉ የፈረጡ ዓይኖች፣ ለክርስቶስ ሲሉ በጦር የተወጉ ጎኖች፣ እነዚህ ደካማ እጆች መንግሥተ ሰማያትን ይሰራሉ። ምን ይሰራሉ? መንግሥተ ሰማያትን። ስለዚህ ስለ ማርያም ስለ ማርያም ስለ ገብርኤል ስለ ገብርኤል እያለ ሸዋ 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 የሚያደርግ ይሄ ዝም ብሎ ጥፍሩ ሁሉ ጥቁር ጥቁር ሆኖ ተጨማዶ ብርድ አጨማዶ ቆስሎ ዝንብ እየወረረ ይሄ እጅ ለአንተ መንግሥተ ሰማያትን ይሰራል። ምን ይሰራል? መንግሥተ ሰማያትን ይሰራል። የደከመች ሽባ የሆነው እጅ እንዲህ በብረት ታጥሮ በብረት ተለጉሞ መነሳት አቅቶት አስፋልት ላይ ብርድና ቁር ሐሩር ሙቀት እየተፈራረቀበት የሚጎተተው እግር አንተ መንግሥተ ሰማያት ወስዶ የሚያገባ እነዚህ እጆች እነዚህ ቤቶች ሰሩ። መንግሥተ ሰማያት ሲናገር የብርሃን ቤት የሚሰሩ እጆች ናቸው። የነዳያን እጆች ማለት ናቸው። በተናቁ እጆች መሀል ምስጢር አለ። በተናቁ ሰዎች መሀል ምስጢር አለ። በተገፉ ሰዎች መሀል ምስጢር አለ። ዓለም በምትንቃቸው ቦታዎች ምስጢር አለ። እግዚአብሔር ምስጢሩን ይግለጽልን።
አሜን።
ስለዚህ የአብነት ትምህርት ቤቶች የምታዩበትን ዓይን ያድላችሁ እናንተ።
አሜን።
እነዛ ዛራና ቻንድራን ሳይሆን ጎጆ ቤት የምትመጡበት። እስኪ ዛራና ቻንድራ ከታዩ 6 ወር ናቸው፣ ዓመት ናቸው። ምን ተገኘባቸው ነው ዓመት አያችኋቸው ምን አገኙ? ተሾማችሁ ዛራና ቻንድራን ስላየ ገሌ የሱዳን ጠቅላይ ሚኒስትር ሆነ ተባለ። ተሾማችሁ፣ ሳንቲም ተጨመረላችሁ፣ መልከኛ ሆናችሁ፣ ጻድቅ ሆናችሁ ሀብታም ሆናችሁ፣ ጥበበኛ ሆናችሁ፣ ሊቅ ሆናችሁ፣ ምን ሆናችሁ ምንም ከአንድ የቆሎ ተማሪ ጎጆ ቤት ውስጥ ግን ሂዳችሁ ጥርኝ ሽምብራ ቋጥራችሁ ሂዳችሁ አንዲት ሰላም ለኪ አስደግማችሁ ብትመጡ ክርስቶስን ከነእናቱ ይዛችሁ ትመለሳላችሁ። ምስጢር የሚገለጠው በእንዲህ አይነት ቤት። የቅዱስ ዮሐንስ ወንጌላዊ አምላክ ለእኛም ምስጢሩን ይግለጥልን።
አሜን።
እንዲያው በእውነቱ ልንሞት ነው መሰል። ትናንትም ሳስተምር ልቅሶ መጣና ልንሞት ነው መሰል ፈራችሁ። አሁንም ልቅሶ መጣ። አይዟችሁ አትሞቱ፣ ብንሞትም ችግር የለም። እና ይሄ ምስጢር ተገልጦለት ነው የጻፈው። ይሄን የማወራችሁ ራእየ ዮሐንስ የት እንደተገለጠለት በታሰረበት በዋሻ ውስጥ እንደተገለጠለት እየነገርኳችሁ ነው። ራእየ ዮሐንስ የሚናገረው ስለ ነገረ ምጽአት፣ ስለ መጨረሻው ዘመን፣ ስለ መንግስተ ሰማያት ውበት፣ ስለ ክርስቶስ የባህሪ አምላክነት ብዙ ነገሮችን አዝሎ የያዘ ነው። ከቃሉ ጋር ናችሁ።
አዎ።
ራእየ ዮሐንስን ለማወቅ አሁን መጽሐፍ ቅዱስ የሚያነብበት ዘመን ስለሆነ ስልካችሁ ላይ መጽሐፍ ቅዱስ ስላለ መመሪያ ገዥ መመሪያ አድርጋችሁ እንድትይዙት ነው የምነግራችሁ። ራእየ ዮሐንስን የሚያውቀው ሰው የሚያውቀው መረዳት የሚችለው በሁለት መንገድ ነው። አንደኛ ራእየ ዮሐንስን ራሱን ከመምህር በመማር፣ ከማን በመማር?
ከመምህር።
ከመምህር። ሁለተኛ ደግሞ ዓለም ሲያልቅ። መቼ ነው የምንረዳው?
ዓለም ሲያልቅ።
ዓለም ሲያልቅ። በሁለቱ ነው። ከመምህር ከመጽሐፍ አንብባችሁ ከመምህር ጠይቃችሁ ያልተረዳችሁን መቼ ነው የምንረዳው ሲባል ዓለም ሲያልቅ። ለምን? ዓለም ካለፈ በኋላ ስላለው ሕይወት የጻፈው መጽሐፍ ስለሆነ። እንግዲህ የቅዱስ ዮሐንስ በረከቱ ይደርብን። እንዲህ ካልን ስለተናገረው ምዕራፍ 9 ላይ ስላለንበት ስለተነሳንበት ርዕስ እንነጋገርና ትምህርታችን እንቋጫት ወይ ለነገ እንበላለን። ምንድን ነው የትምህርታችን ርዕስ?
አንበጣና ጊንጥ።
አንበጣና ምንድን?
ጊንጥ።
እስቲ ጊንጥ አይቶ የሚያውቅ እጁን ያውጣ። ጊንጥ። እሺ፣ አንበጣ አይቶ የሚያውቅ በቃ እናንተ ሊቅ ናችሁ። እሺ፣ እግዚአብሔር ይስጥልኝ። በአጭሩ ምን ይላል መሰላችሁ? ወወፅአ እምዝንቱ ጢስ ይላል። ከዚያ ጢስ ውስጥ ይላል አንበጣ ወጣ። ምን ወጣ ይላል? አንበጣ ወጣ ይላል። እነዚህ አንበጣዎች እንደ ጊንጥ ሆኑ፣ እንደ ጊንጥ ሆኑ። ሰውንም የሚነድፉበት ስልጣን ተሰጣቸው ይላል። አንበጣ ወጣ ከጢሱ። ከዛ ደግሞ እነዚህ እንደ ጊንጥ መሆን የሚችሉ አንበጣዎች ናቸው። እንደ ጊንጥ አንበጣ ናቸው፣ ግን እንደ ጊንጥ መሆን የሚችሉበት ስልጣን ተሰጣቸው። እኔ አንበጣና ጊንጥ ሁሉንም እንዲወጉና እንዲነድፉ ታዘዙ። ታዘዙና በዚያው ተያይዞ ግን አንድ ተጨማሪ ትእዛዝ ተሰጣቸው። ወአዘዝዎሙ ከመ ኢያማስኑ ሣዕረ ወሐመልማለ ወኵሎ ዕፀ ዘእንበለ ሰብእ ዘይተጽሕፈ በፍጽሞሙ ስመ እግዚአብሔር። እነዚህ አንበጣዎች እንደ ጊንጥ መዋጋት እንዲችሉ መንደፍ እንዲችሉ ስልጣን ተሰጣቸው። ሲሰጣቸው ግን አንድ እንዳያጠፉት የተሰጣቸው ነገር አለ። እንዲነድፉና እንዲነክሱ የታዘዙት ማንን ነው? ሰውን ነው። ማንን ነው እንዲነድፉ የታዘዙት? ሰውን። ሰው ግን እንዳያጠፉ የታዘዙት አንድ ነገር አለ፣ እንዳትነኩ የተባለ። ይሄ ምንድን ነው? ሳርና ቅጠል። ምንድን ነው? ሳርና ምንድን ነው?
ቅጠል።
ሳርና ቅጠል እንዳታጠፉ ተብሏል። ከዚያ በኋላ እጽዋቱን እንዳታጠፉ ተባለ። እጽዋቱን እንዳታጠፉ፣ ምን እንዳታጠፉ ተባሉ? እጽዋቱን እንዳታጠፉ። ሰውን ግን ንከሱ ተባሉ ወይም ንደፉ ተባሉ። የምትነድፉት ሰው ደግሞ እንዲህ ያለውን ነው ተባሉ። እንዴት ያለውን ነው? የእግዚአብሔር ስም በግንባሩ ያልተጻፈበት። እንዴት አይነቱን ሰው አለ? የእግዚአብሔር ስም በምኑ ያልተጻፈበት? በግንባሩ ያልተጻፈበት። ስለ ቃሉ እግዚአብሔር ስም የተመሰገነ።